በእስር ላይ የሚገኙት ሁለቱ ኢትዮጵያውያን ጋዜጠኞች የዕድሜ ልክ እስራት ወይም ሞት ይጠብቃቸዋል ተባለም። ዓለም አቀፍ የጋዜጠኞች ተሟጋች ኮሚቴ ትላንት እንዳስታወቀው በአገር ክህደት የተከሰሱት ጋዜጠኞች ዕጣ ፋንታቸው እንዳሳሰበው ገልጿል። በሌላ ዜና ኢሰመኮ የጋዜጠኛ ጎበዜ ሲሳይ የእስር አድራሻ አለመታወቅ እንደሚያሳስበው አስታውቋል። የሰሜኑን ጦርነት ተከትሎ በእስር ላይ የነበሩት ታዋቂው የጦር መኮንን ሜጀር ጄኔራል ገብረመድህን ፈቃዱም በቅጽል ስማቸው ወዲ ነጮ ትላንት ሕይወታቸው ማለፉ ይታወቃል። ይህን ተከትሎ መንግስት ያለውን በቆይታችን እንመለስበታለን። ባለፉት 9 ወራት 26 አምራች ፋብሪካዎች በምንዛሬ እጦት ተዘጉም። በኢትዮጵያ የሚንቀሳቀሱ የሲቪክ ማህበራት የፖለቲካ መሪዎች ግጭትን ከሚያባብሱ ንግግሮች እንዲቆጠቡ አሳሰበም። ውድ አድማጭ ተመልካቾቻችን፣ ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe፣ share ና like እንድታደርጉ እየጋበዝን ወደ ዝርዝሩ እናልፋለን። ዓለም አቀፉ የጋዜጠኞች መብት ተሟጋች ኮሚቴ ሲፒጄ በኢትዮጵያ ሞት ይጠብቃቸዋል የተባሉት ሁለት ጋዜጠኞች ጉዳይ እንዳሳሰበው ገለጠም። ኮሚቴው ትላንት ባወጣው መግለጫ በኦሮምኛ ቋንቋ የሚሰራጨው ኦሮሚያ ኒውስ ኔትወርክ ጋዜጠኞቹ ደሱ ዱላና ቢቂላ አመኑ በፍጥነት እንዲለቀቁ ጠይቋል። የጋዜጠኞቹ ጠበቃ ጉዲና ፈቃዱ ለኮሚቴው እንደገለጸው ደንበኞቹ በአገር ክህደት የተከሰሱ ሲሆን ጥፋተኛ ሆነው ከተገኙም ከዕድሜ ልክ እስራት እስከ ሞት ድረስ እንደሚጠብቃቸው ተናግሯል። ሁለቱ ጋዜጠኞች ከሰሜኗ የሀገራችን ጦርነት ጋር በተያያዘ በተጣለው የአስቸኳይ ጊዜ አዋጅ ወቅት ነበር በቁጥጥር ስር የዋሉት። ጠበቃ ጉዲና ከደንበኞቼ እንደተረዳሁት ወንጀላቸው ሙያቸው ነው ብሏል። ሁለቱ ጋዜጠኞች በሚሰሯቸው ስራዎች ትግራይና የፌዴራሉን መንግስት ግጭት የተመለከቱ ዘገባዎችን ያቀረቡ የነበረ ሲሆን ለእስር ምክንያት የሆነው ጉዳይ እሱ ይሁን ሌላ ግን የታወቀ ነገር የለም። የሜጀር ጀነራል ገብረ መድህን ፍቃዱን ህልፈት ተከትሎ መንግስት ምርመራ እያካሄደ ነው ተባለም። በአገር መከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ የነበሩት ሜጀር ጀነራል ገብረ መድህን በትግል ስማቸው ወዲ ነጮም ሰኞ ሚያዝያ 24 2014 ዓ.ም ባልታወቀ ምክንያት ሕይወታቸው ማለፉን የቤተሰባቸው አባላት፣ ጠበቃቸውና የፌዴራል ማረሚያ ቤቶች ለቢቢሲ አረጋግጧል። የፌዴራል ማረሚያ ቤቶች ኮሚሽን ስለ ግለሰቡ ህልፈት በቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል የቀጠሮ እስረኛው ሰኞ ጠዋት 3 ሰዓት ተኩል ገደማ ባለቤታቸውና ልጃቸውን አስጠርተው እያወሩ እያለ በድንገት መውደቃቸውን ገልጿል። ይህንን ተከትሎም ወዲያውኑ ከቤተሰቦቻቸው ጋር ወደ ሕክምና ቦታ ቢወሰዱም ሕይወታቸው ያለፈ መሆኑን የፌዴራል ማረሚያ ቤቶች ኮሚሽን ገልጿል። የፌዴራል ማረሚያ ቤቶች ኮሚሽን ጨምሮም የሜጀር ጀነራል ገብረመድህን ህልፈት ምክንያት ምን እንደሆነ ለማወቅ አስከሬናቸው ለተጨማሪ ምርመራ ወደ ሕክምና ተቋም መላኩን አመልክቷል። ቀደም ሲል የአጋዚ ክፍለ ጦር አዛዥ የነበሩት ሜጀር ጀነራል ገብረመድህን በሀገር መከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ በነበሩበት ጊዜም ከሰሜን እዝ ጋር የነበረው ወታደራዊ የሬዲዮ ግንኙነት እንዲቋረጥ አድርገዋል በሚል በአገር ክህደት ወንጀል ተከሰው እስር ቤት ሆነው ጉዳያቸውን እየተከታተሉ ቆይቷል። ቢቢሲ የሜጀር ጄኔራል ገብረ መድህንን ባለቤት በስልክ ለማነጋገር የሞከረ ሲሆን ማናገር ስላልቻሉ የባለቤታቸው እህት ወይዘሮ አጸደ የጄኔራል ሞት እውነት መሆኑን አረጋግጧል። ጄኔራሉ ታስረው በቆዩበት በቃሊቲ እስር ቤት ሕይወታቸው ማለፉን አረጋግጠው ሆኖም በምን ምክንያት ለሞት እንደበቁም እንደማያውቁ ተናግረዋል። የፌዴራል ማረሚያ ቤቶች ኮሚሽን የሕዝብ ግንኙነት ኃላፊ አቶ ገረመው አያሌው በበኩላቸው ልክ ነው፣ ጄኔራሉ ሕይወታቸው አልፏል። ቤተሰብ ጥየቃ ላይ ነበሩ። ከባለቤታቸውና ከልጃቸው ጋር እያወሩ ሳለ በድንገት ወድቀዋል ብሏል። ቤተሰቦችም ጭምር አንድ ላይ ሆነው ወደ ሕክምና በሚወሰዱበት ጊዜም ሕይወታቸው አልፏል በማለት ለቢቢሲ አስረድቷል። ለጄኔራሉ ህልፈት ምክንያቱ ምን እንደሆነ የተጠየቁት አቶ ገረመው የሕክምና መረጃ እየጠበቅን ነው በማለት ምክንያቱ ምን እንደሆነ እንደማያውቁም ተናግረዋል። ከ1975 ዓ.ም ጀምሮ የደርግ ስርዓትን ለመደምሰስ በነበረው ትግል የትግራይ ህዝብ ወደሚያካሂደው ህዝባዊ ትግል የተቀላቀሉት ሜጀር ጀነራል ገብረ መድህን በኢትዮ ኤርትራ ጦርነት የ21ኛው ክፍለ ጦር አዛዥ በመሆን በገመሃሎ ግንባር ዘመቻም ፀሐይ ግባት፣ ሰንበል፣ ባድመ ከመሩ ወታደራዊ መኮንኖች አንዱ እንደነበሩ ይታወቃል። የፖለቲካ መሪዎች ከግጭት ቀስቃሽና ሰብአዊነት ከጎደላቸው ንግግሮች እንዲቆጠቡ 20 የሲቪል ማህበራት ጥሪ አቀረቡ። በኢትዮጵያ የተለያዩ አካባቢዎች የተቋረጡ የመገናኛ ዘዴዎች ወደ ነበሩበት እንዲመለሱም ጠይቀዋል። በኢትዮጵያ ያሉ ሁሉም የፖለቲካ መሪዎችና ተዋናዮች ከግጭት ቀስቃሽና ሰብአዊነት ከጎደላቸው ንግግሮች እንዲቆጠቡም 20 የሲቪል ማህበራት ጥሪ አቅርበዋል። ማህበራቱ ከዚህም በተጨማሪ በሀገሪቱ የተለያዩ አካባቢዎች የተቋረጡና የተገደቡ የመገናኛ ዘዴዎች ወደ ነበሩበት እንዲመለሱ እንዲሁም ለህብረተሰቡ የመረጃ ተደራሽነት እንዲረጋገጥ ጠይቀዋል።
የሲቪል ማህበራቱ ይህን ጥያቄ ያቀረቡት በዛሬው ዕለት እየተከበረ ያለውን የዓለም የፕሬስ የነጻነት ቀን ምክንያት በማድረግ ባቀረቡት ግልጽ ጥሪ ነው። ኢትዮጵያ የደቦ ጥቃት፣ በየነ ማህበረሰባዊ ግጭቶችና ጦርነትን ያካተተ የፈተና ጊዜ እያሳለፈች ነው ያሉት የሲቪል ማህበራቱ፣ በኢትዮጵያ ዘላቂ ሰላም ለማምጣት ይረዳ ዘንድ ሐሳብን የመግለጽ ነጻነት መከበር እንዳለበት አሳስቧል። በኢትዮጵያ ካሉት ግጭቶች የሰሜን ኢትዮጵያውን ጦርነት የከፋ እንደሆነ በግልጽ ጥሪያቸው ላይ የጠቀሱት ማህበራቱ፣ በዚህም ሳቢያ በርካታ ንጹሐን ዜጎች ለስቃይ መዳረጋቸውን አስታውቋል። በጦርነቱ የተከሰቱ የሰብአዊ መብት ጥሰቶችን በተመለከተም የተለያዩ አገር አቀፍና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ባደረጓቸው ክትትሎችና ምርመራዎች አንዳንዶች የሰብአዊ መብት ጥሰቶች የጦር ወንጀሎችና በሰብአዊነት ላይ የሚፈጸሙ ወንጀሎች ተብለው የተቀመጡትን ድንጋጌዎች የሚያሟሉ ሊሆኑ ይችላሉ ማለታቸውን የሲቪል ማህበራቱ አስታውሷል። በሰሜን ኢትዮጵያው ጦርነት ወቅትና ከጦርነቱ በፊት በነበረው ፕሮፓጋንዳም፣ በሐሰት መረጃዎች ዘመቻ እንዲሁም በመረጃ ተደራሽነት ገደብ ምክንያት እውነታው መስዋዕት ተደርጓል የሚል እምነት እንዳላቸውም ማህበራቱ አክሏል። ያልተገደበ የመረጃ ተደራሽነትና የጋዜጠኞች ነጻነት የተከሰተውን ክፍተት በመሙላት እውነቱን ለመረዳት በማገዝ እንዲሁም የግጭት አፈታትናም እርቀ ሰላም ሙከራዎችን በማቀላጠፍ ረገድ ሚና እንዳለው የጠቀሱት የሲቪል ማህበራቱ፣ ሆኖም በአንድ ወቅት በኢትዮጵያ በአንዳንድ አካባቢዎች ያለው ነባራዊ ሁኔታም ከዚህ ተቃራኒ መሆኑን አመልክተዋል። ኢሰመኮ የጋዜጠኛ ጎበዜ ሲሳይ እስር እንዳሳሰበው ገለጸም። ጋዜጠኛው ከትላንት በስቲያ እሁድ ሲቪል በለበሱ ሰዎች መወሰዱንም ነው ኮሚሽኑ ያስታወቀው። ኢሰመኮ የዓለም የፕሬስ ነጻነት ቀንን ምክንያት በማድረግ ባለፈው ዓመት ጋዜጠኞችና የሚዲያ አካላት ያለ ፍትህ ሂደት መታሰራቸው እንዳሳሰበው ለአፍሪካ የሰብአዊና የሕዝቦች መብት ኮሚሽን ጠንከር ያለ መግለጫ መስጠቱን ያስታወሱት የኢሰመኮ ዋና ኮሚሽነር ዳንኤል በቀለም ከሰሞኑ በታሰረው በጋዜጠኛ ጎበዜ ሲሳይ ሁኔታ መስጋታቸውን አስታውቋል። ጋዜጠኛ ጎበዜ ሲሳይ ከትላንት በስቲያ እሁድ ሲቪል በለበሱ ሰዎች መወሰዱን የገለጹ ሲሆን፣ መግለጫውን እስከሰጡበት ጊዜ ድረስ ጋዜጠኛው በምን ሁኔታ ላይ እንዳለናም የት እንደሚገኝ እንደማይታወቅም ነው ያስታወቁት። በተያያዘ ዜና አንድን ታዳጊ በአሰቃቂ ሁኔታ ሲገደል የሚያሳየውን ቪዲዮ በተመለከተም ኢሰመኮ ምርመራ እያካሄድኩ ነው አለም። በርከት ያሉ የኢፌዴሪ መከላከያ ሰራዊት የደንብ ልብስ የለበሱ ወታደሮች አንድን ታዳጊ ሲደበድቡት በድንጋይ አናቱን ፈነካክተው ፊቱ ደም ለብሶ በመጨረሻም አንደኛው ወታደር ሲተኩስበት የሚታይበት ተንቀሳቃሽ ምስል በማኅበራዊ ትስስር ሚዲያ ሲዘዋወር መቆየቱ ይታወሳል። በተንቀሳቃሽ ምስሉ ላይ የሚታየው ከፍተኛ የማሰቃየትና ግድያ ተግባር በኢትዮጵያ የትኛው አካባቢ እንደተፈጸመ እንዲሁም የድርጊቱ ፈጻሚዎች ማንነት በተመለከተም በይፋ እስካሁን የተገለጸ ነገር ባይኖርም ግድያውን ፈጻሚዎች የመከላከያ ሰራዊት የደንብ ልብስ የለበሱ መሆናቸው ይታያል። በምስሉ ላይ የተለያዩ ድምጾች የሚሰሙ ሲሆን አትግደለው፣ ይሰቀል፣ በናትህ አትምቱት፣ information ይሰጣል፣ ቅድም ነበር መረጃ መቀበል የነበረባችሁ፣ ይሰቃይ፣ በቃ ቀስ ብሎ ይሙትናም ሌሎች ጸያፍ ስድቦች ይሰማሉ። በመጨረሻም አንደኛው ታጣቂ ታዳጊውን ሲተኩስበት ያምራል ያምራል የሚል ድምፅ ተከትሏል። በጉዳዩ ላይ እስካሁን ድረስ በይፋ መግለጫ የሰጠ የመንግስት አካል ባይኖርም የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለም በአሰቃቂው ተንቀሳቃሽ ምስል ላይ ምርመራ መጀመራቸውን ነግረውኛል ብሎም ሮይተርስ ዘግቧል። ዶክተር ዳንኤል በቀለ በጉዳዩ ላይ መረጃ ለመሰብሰብ እየሞከርን ነው ከማለታቸው ውጪ ያሉት ነገር ስለመኖሩ ግን በዘገባው የተጠቀሰ ነገር የለም። በተያዘው ዓመት የካቲት ወር መጨረሻ በተመሳሳይ በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌም ወታደሮች ሰው ወደ እሳት ሲወረውር የሚያሳይ ተንቀሳቃሽ ምስል በተመሳሳይ ተንሸራሽሮ መነጋገሪያ ሆኖ እንደነበር ይታወሳል። በ9 ወራት ውስጥ 26 አምራች ፋብሪካዎች ተዘጉ። ፋብሪካዎቹ የተዘጉት በውጭ ምንዛሬ እጥረት ምክንያት የምርት ግብዓት ከውጭ አስመጥተው ማምረት አለመቻል ነው። በጋራ ከታቀፉት የአውቶሞቲቭና ፋብሪኬሽን፣ ኤሌክትሪካል፣ ኤሌክትሮኒክስ፣ ማሽነሪና ኢኩዊፕመንት ዘርፎች ውስጥ ወደ ውጭ የሚላከውን ምርት ከፍተኛ ድርሻ የሚይዙት ኤሌክትሮኒክ ኩባንያዎች በውጭ ምንዛሬ እጥረት ምክንያት እጅጉን እየተፈተኑ መሆኑን የማኒፋክቸሪንግ ቴክኖሎጂና ኢንጂነሪንግ ኢንዱስትሪ ምርመራ ልማት ማዕከል አስታውቋል። በሀገሪቱ ውስጥ ያሉ አብዛኛዎቹ የማኒፋክቸሪንግ ፋብሪካዎች ፈተና የሆነው የውጭ ምንዛሬ እጥረት 26 የኤሌክትሮኒክስና የአውቶሞቲቭ ፋብሪካዎች ከአንድ ዓመት ባነሰ ጊዜ ውስጥ እንዲዘጉ ማድረጉን የማዕከሉ ኮሚኒኬሽን ዳይሬክተር አቶ ፊቴ ለሪፖርተር ተናግረዋል። ብሔራዊ ባንክ ከወራት በፊት ባወጣው የውጭ ምንዛሬ ድልድል መሰረት የማኒፋክቸሪንግ ዘርፉ ቅድሚያ ተሰጥቶት እንደነበር ያስታወሱት ዳይሬክተሩ የአገሪቱ የውጭ ምንዛሬ አቅም ዝቅተኛ መሆኑ ፋብሪካዎቹ ተጠቃሚ እንዳይሆኑ አድርጓቸዋል።
ፋብሪካዎቹ የኃይል መቆራረጥ፣ የፋይናንስ አቅም እጥረትና የመስሪያ ቦታ ችግር እንቅፋት እንደሆኑባቸውም ተናግረዋል። በዚህም ሳቢያ በማምረት ላይ የሚገኙት ፋብሪካዎችም ቢሆኑ ባለፉት 9 ወራት ውስጥ ያመረቱት ከአቅማቸው 19.26 በመቶን ብቻ ተጠቅመው ነው። ኤሌክትሮኒክስ ዘርፉን ጨምሮ የብረታ ብረትና ኢንጂነሪንግ ዘርፉም በ9 ወራት ውስጥ 31.9 ቢሊዮን ብር ዋጋ ያለው ምርት ማምረት መቻሉን የገለጹት አቶ ፊጤም በዚሁ ጊዜ ውስጥ 8.5 ቢሊዮን ብር ዋጋ ያለው ምርት በሀገር ውስጥ መተካት መቻሉንና 172.7 ዶላር ወጪ ማዳኑን ተናግረዋል። ኢትዮጵያ ውስጥ ያሉት የኤሌክትሮኒክ ፋብሪካዎች እየገጠማቸው ያለው ችግር የውጭ ምንዛሬ እጥረት ብቻ አይደለም። በኢትዮጵያ ውስጥ ተከፍተው ከነበሩ 37 የሞባይል ስልክ መገጣጠሚያ ፋብሪካዎች ውስጥ 35ቱ በኮንትሮባንድ ምክንያት ተዘግተው እንቅስቃሴ ላይ ያሉት ሁለቱ ብቻ መሆናቸውን የኢንዱስትሪ ሚኒስቴር አስታውቆም ነበር። ከዚህ ቀደም 20 የውሃ አምራች ድርጅቶች መዘጋታቸው ይታወሳል። ውድ አድማጭ ተመልካቾቻችን፣ አራት ኪሎ ለሰዓቱ የያዘቻቸው ዜናዎች የሰማችኋቸውን ይመስሉ ነበር። መልካም ምሽት።